ሰላም ለእናንተ ይሁን ውድ የአዲስ ማለዳ ቤተሰቦች፣ የዕለተ ቅዳሜ ታህሳስ 1 2015 ዜናዎችን ይዘን ቀርበናል። በዛሬው የዜና ጥንቅራችን አብን ኦነግ ሸኔ የመንግስትን መዋቅር ተቆጣጥሯል ስለማለቱ፣ የግብፁ ፕሬዝዳንት አልሲሲ ለኢትዮጵያ ጥሪ ስለማቅረባቸው፣ ኤርትራና ኬንያ ትብብራቸውን ለማሳደግ ስለመስማማታቸውና ሌሎች ዜናዎችንም እናግራችኋለን። የየዕለት ዜናና ዝግጅቶቻችን እንዲደርሷችሁ የአዲስ ማለዳን YouTube channel subscribe እንድታደርጉ እየጋበዝኩ ወደ ዜናዎቹ አልፋለሁ። ሱባለው ጋሻው ነኝ። አብራችሁን ቆዩ። ኦነግ ሸኔ የመንግስትን መዋቅር ተቆጣጥሯል ሲል የአማራ ብሔራዊ ንቅናቄ አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ባወጣው መግለጫ የመንግስትን መዋቅር የተቆጣጠረው ኦነግ ሸኔ የለየለት የሽብር ተግባር ውስጥ ገብቷል ብሏል። አብን በመግለጫው ንጹሐንን በየዕለቱ የሚጨፈጭፉትና አዲስ አበባ ከተማ ድረስ ዘልቀው አዲስ የቀውስ ማዕከል ለመፍጠር እየተጣጣሩ ያሉ ያላቸው አካላት አሸባሪ ያለውን ህወሓትን ከገባበት ቅርቃር ለማውጣት የሚደረግ ጥረት ነው ብሏል። ኦነግ ሸኔና የኦሮሚያ ክልልን የሚዘውሩት አንዳንድ ባለስልጣናት ያላቸው አካላት በአማራ ተወላጆች ላይ እየፈጸሙት ያለው የዘር ማጥፋት ወንጀል በኦሮሚያ ክልል እየፈጠረ ያለው ፖለቲካዊ ምስቅልቅልና አዲስ አበባን የቀውስ ማዕከል የማድረግ ሙከራ ነው ብሏል። አብን በመግለጫው በስራ ላይ ያለው አፓርታይዳዊ አስተዳደር መዋቅር ነው ያለ ሲሆን መዋቅሩ ለሽብርተኝነትና ሽብርተኞች መደበቂያነት የተመቸ መዋቅር መሆኑን አንስቷል። ፓርቲው ለመላው የአማራ ህዝብ ብሎ በመግለጫው ላይ ባሰፈረው መልእክት ከመቼውም ጊዜ በበለጠ አንድነቱን እንዲያጠናክር ጥሪውን አስተላልፏል። አክሎም አገር ወዳድ ኢትዮጵያውያን ያላቸው አካላት በሙሉ በግፍ እየተጠቃ ካለው የአማራ ህዝብ ጎን እንዲሰለፉ ጥሪ አቅርቧል። በሌላ በኩል ከሰሞኑ በኦሮሚያ ክልል ስለተከሰተው የጸጥታ ችግር የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የኦሮሞ ህዝብንና ኦሮሚያን ከእልቂት ለማዳን የሚል ጭብጥ ያለው መግለጫ አውጥቷል። ኦፌኮ በመግለጫው ኦሮሚያ ክልል በአሁኑ ጊዜ የጦርነትና የፖለቲካ ቀውስ ውስጥ ገብቷል ብሏል። በየቀኑ በብዙ መቶዎች የሚቆጠሩ ሰላማዊ ሰዎች እየተገደሉ ነው ያለው ኦፌኮ በሚሊዮን የሚቆጠሩት ደግሞ በግጭትና በተፈጥሮ ድርቅ ምክንያት ከቤት ንብረታቸው ተፈናቅለው ያለበቂ ድጋፍ ለረሃብና ርዛት መጋለጣቸውን ጠቁሟል። ከጎረቤት ክልል የሚነሱ ናቸው ያላቸው ኦሮሚያ ውስጥ የተደራጁና የታጠቁ የፋኖና የአማራ ክልል ታጣቂዎች እንዲሁም በመንግስት አካላት የሚደገፉ ህገወጥ ሚሊሻዎች ህጻናትና ሴቶችን እየገደሉ መሆኑን ጠቁሟል። ኦፌኮ የዜጎችን ደህንነት የመጠበቅ ኃላፊነት የሚወጣና ህዝቡ ለደህንነቱ የሚተማመንበት የመንግስት አካል አልተገኘም ብሏል። የግብጽ ፕሬዝዳንት አልሲሲ ለኢትዮጵያ ጥሪ ያቀረቡ። የቻይናና ገልፍ ሀገራት ጉባኤ የቻይና ፕሬዝዳንት ዢ ጂንፒንግ እና የገልፍ ሀገራት መሪዎች በተገኙበት በሳውዲ አረቢያ ተካሂዷል። በጉባኤው ላይ የግብጽ ፕሬዝዳንት አልሲሲ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለኢትዮጵያ ጥሪ አቅርበዋል። በጉባኤው ላይ የተገኙት የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ባደረጉት ንግግር ኢትዮጵያ በህዳሴ ግድብ ዙሪያ ህጋዊ ስምምነት ላይ እንዲደረስ በሶስትዮሽ ውይይት በቅንነት እንድትሳተፍ በድጋሚ ጥሪ እናቀርባለን ሲሉ ተደምጠዋል። የታላቁ የኢትዮጵያ ህዳሴ ግድብ በሶስቱ ሀገራት መካከል ማለትም በግብጽ፣ ሱዳንና ኢትዮጵያ መካከል አለመግባባት የፈጠረ ጉዳይ መሆኑ የሚታወስ ነው። በዚህም ሶስቱ ሀገራት ተደጋጋሚ ድርድሮችን ያካሄዱ ቢሆንም እስካሁን የጋራ ስምምነት ላይ መድረስ አልቻሉም። በሶስቱ ሀገራት መካከል ሲካሄድ የነበረው ድርድር ከተቋረጠ አንድ ዓመት አልፎታል። በ2013 ሲደረግ የነበረው የሶስትዮሽ ድርድር ከፈረሰ በኋላ ድርድሩን በአፍሪካ ህብረት አመቻችነት እንዲካሄድ ስምምነት ላይ ደርሰው ነበር። ድርድሩ ወደ አፍሪካ ህብረት የተመለሰው ኢትዮጵያ ድርድሩ ሳይጀመር የታዛቢነት ሚና የነበራቸው አሜሪካና የዓለም ባንክ ሚናቸውን ወደ አደራዳሪነትና የስምምነት ሰነድ አርቃቂነት ከፍ በማድረጋቸውና ኢትዮጵያም ይህንኑ ሚና አልቀበልም በማለቷ ነው። ኢትዮጵያ በአፍሪካ ህብረት አደራዳሪነት ወደሚካሄደው ድርድር ለመመለስ ዝግጁ መሆኗን መግለጿ የሚታወስ ነው። ፖሊስ የተሰረቁ ከ200 በላይ የተሽከርካሪ ስፖኪዎችን አገኘሁ አለ። በተለያዩ ጊዜያት የተሰረቁ ከ200 በላይ የተሽከርካሪ ስፖኪዎችን ጉድጓድ ውስጥ ተደብቀው ማግኘቱን የአዲስ አበባ ፖሊስ አስታወቀ። ስፖኪዎቹን እየተቀበሉ አከማችተዋል ተብሎ የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛልም ብሏል። ግለሰቦቹ በቁጥጥር ስር የዋሉት በአዲስ ከተማ ክፍለ ከተማ ወረዳ 1 በተለምዶ አሜሪካን ግቢ እየተባለ በሚጠራው አካባቢ መሆኑን ፖሊስ ይፋ አድርጓል። የአዲስ አበባ ፖሊስ እንዳስታወቀው ተጠርጣሪዎቹ በአካባቢው በላስቲክ ተወጥሮ በተሰራ መኖሪያ ቤት ውስጥ ጉድጓድ ቆፍረው በተለያዩ ጊዜያት ከተለያዩ አካባቢዎች የተሰረቁ በርካታ የመኪና ስፖኪዎችን አከማችተው የተገኙ ናቸው። በተለያዩ ጊዜያት ስፖኪዮ የተሰረቀባቸው ባለንብረቶች ማስረጃቸውን በማቅረብና አዲስ ከተማ ክፍለ ከተማ ፖሊስ መምሪያ በአካል እየቀረቡ ንብረታቸውን ስለመኖሩ አረጋግጠው እንዲረከቡ ፖሊስ ጥሪ አቅርቧል። ኤርትራና ኬንያ ግንኙነታቸውን ለማጠናከር ተስማሙ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የኬንያው አቻቸው ፕሬዝዳንት ዊሊያም ሩቶ ትላንት ከቀትር በኋላ በኤርትራ ሰፊ ውይይት አድርገዋል ተብሏል። በአዲስ አበባ የኤርትራ ኤምባሲ ያወጣው መረጃ እንደሚያመላክተው ሁለቱ ፕሬዝዳንቶች በመጀመሪያ ውይይታቸው የሁለትዮሽ ግንኙነታቸውን ለማሳደግና ቀጠናዊ አጋርነትን ለማጠናከር ተስማምተዋል። በኢሳያስ አፈወርቂ ግብዣ የ2 ቀናት ይፋዊ የስራ ጉብኝት የቀረበላቸው የኬንያ ፕሬዝዳንት ዊሊያም ሩቶ አስመራ የገቡት ትላንት ከሰዓት ነው። አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በኢሳያስ አፈወርቂ አቀባበል የተደረገላቸው ሩቶ ኬንያ ከኤርትራ ጋር ያላትን መልካም ግንኙነት ከፍ አድርጋ ትመለከታለች፣ እናም ይህንን ትብብር በሁለቱ ሀገራት ቀጣናዊ መረጋጋትና ብልጽግና ለማስፋት ትፈልጋለች ሲሉ የሁለትዮሽ ግንኙነቱን ለማጠናከር ያላቸውን ፍላጎት በትዊተር ገጻቸው ባሰፈሩት ጽሑፍ ገልጸዋል።
ሕይወት አድን ድጋፍ መቀሌ ደርሷል ተባለ። የዓለም ምግብ ፕሮግራም በሎጂስቲክ ክላስተር ትብብር ወሳኝ የሆኑ ሕይወት አድን ድጋፎች በአየር ትራንስፖርት መቀሌ ማድረሱን አስታወቀ። በአየር ትራንስፖርት መቀሌ ከደረሰው ሕይወት አድን ድጋፍ መካከል በዩኒሴፍ በኩል ክትባቶችና በተመጣጠነ ምግብ እጥረት ለተጎዱ እናቶችና ህጻናት የሚውል የዓለም ምግብ ፕሮግራም ድጋፍ የተካተተበት ነው ተብሏል። ዩኒሴፍ ይፋ ባደረገው መረጃ መሰረት 1.4 ሚሊዮን ዶዝ ክትባቶች መቀሌ ደርሰዋል። ክትባቶቹ በክልሉ 50 ሺህ ህጻናትና እናቶችን ለመከተብ የሚውሉ ናቸው ተብሏል። ክትባቶች አሁን ላይ በክልሉ ላሉ ጤና ጣቢያዎች እየተከፋፈሉ መሆኑም ተገልጿል። በሌላ በኩል በዩናይትድ ኪንግደም ድጋፍ በሰሜን ምዕራብ አፋር ክልል ለተፈናቀሉ ወገኖች የሚውል የምግብ እርዳታ የያዙ ተሽከርካሪዎች ስለመንቀሳቀሳቸው ተሰምቷል። እገዛ ለሚያስፈልጋቸው ወገኖች በዓለም ምግብ ፕሮግራም በኩል እንዲደርስ በዩናይትድ ኪንግደም የተሰጠው ወሳኝ የሆኑ የህይወት አድን ድጋፎችን የያዙ 54 ተሽከርካሪዎች መሆናቸውም ተነግሯል። ውድ ተከታታዮቻችን፣ የዛሬው ዜናችን ይህን ይመስል ነበር። በዝግጅቶቻችን ላይ ያላችሁን አስተያየት እንዲሁም በአዲስ ማለዳ ሽፋን እንዲያገኙ የምትሏቸውን ጉዳዮች በ comment ላይ ያስቀምጡልን። ሱባለው ጋሻው ነኝ። ሰላም።